የኢትዮጵያ መንግስትና ህወሓት የቀጥታ ግንኙነት እንደነበራቸው የአፍሪካ ህብረት በሁለቱ ወገኖች መካከል የነበሩትን ግንኙነት አስመልክቶ ለመጀመሪያው ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታውቋል። የኢትዮጵያ መንግስት ከህወሓት ጋር የገባበትን ከፍተኛ ግጭት ያስታወሰው የአጃንስ ፍራንስ ፕሬስ ዘገባ ከቅርብ ሳምንታት ወዲህ ግን ሁለቱም ወገኖች ለ21 ወራት የዘለቀውን ጦርነት ለማስቆም የሚያግዝ ድርድር ሊደረግ እንደሚችል ሲገልጹ መቆየታቸውን አትቷል። ይሁንና ኢትዮጵያ ማንኛውንም አይነት ድርድር በአፍሪካ ህብረት እንዲመራ ስትል ግፊት ስታደርግ፣ ህወሓት በበኩሉ በሰላም ጥረቱ ንቁ ተሳትፎ በነበራቸው የኬንያው ፕሬዚዳንት ኡሁሩ ኬንያታና ሁለቱ ወገኖች እንዲያደራድሩ ሲፈልግም ከርሟል። እስካሁን የተደረሰበትን ለህብረቱ የሰላምና የጸጥታ ምክር ቤት ያስረዱት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ግጭቱን ለማስቆም የታለመውን ዲፕሎማሲያዊ ጥረት ሲመሩ መቆየታቸው ይታወሳል። ይህ በእንዲህ እንዳለ ሐምሌ 27 2014 ዓ.ም በተጻፈና ምክር ቤቱ ሐሙስ በድረገጹ ላይ ይፋ ባደረገው መግለጫ በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ መካከል ተፈጸመ ላለው የቀጥታ ግንኙነት የህብረቱን ከፍተኛ ተወካይ አወድሷል። የህብረቱ የሰላምና የጸጥታ ምክር ቤት መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስትና በህወሓት መካከል የቀጥታ ግንኙነት መደረጉን በይፋ ያረጋገጠ የመጀመሪያ መረጃ ነው። ዘገባው አያይዞም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይት ከመጀመሩ አስቀድሞ በክልሉ የመሰረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸውን አስታውሷል። የአፍሪካ ህብረት ምክር ቤት በተጨማሪም ተፋላሚዎቹ ወገኖች ከምንም በላይ የኢትዮጵያንና የህዝቦቿን ጥቅም በማስቀደም ሁሉን አቀፍ የፖለቲካ ውይይት የጋራ መግባባት ለመፍጠር አንድና ብቸኛው አዋጭ መንገድ መቀበል አለባቸው ሲልም ጥሪ አድርጓል። በኢትዮጵያ ላለው ሁኔታ በኦባሳንጆ መሪነት የተያዘው ጥረት በድርድር የሚደረስ ዘላቂ መፍትሄ ለማምጣት ብቸኛው አዋጭና ውጤታማ አቀራረብ በመሆኑ በአፍሪካ ህብረት ለሚመራው የሽምግልና ሂደት የሚሰጡት ድጋፍ ከፍ እንዲያደርጉ ሲል ዓለም አቀፍ አጋሮቹን አሳስቧል። ህወሓት ግን አሁንም ላለመንበርከክ እየተንገታገተ ነው። ከፌዴራል መንግስት ጋር ግንኙነት ተጀመረ በተባለ ማግስት የመቀሌን ህዝብ የሰበሰቡት ዶክተር ደብረጽዮን ገብረ ሚካኤል መሰረታዊ አገልግሎቶች ካልተለቀቁ አንደራደርም ሲሉ በትግራይ ቴሌቪዥን ታይቷል። ከዚህ በተጨማሪም ድርድሩ ተጀምሯል የሚለው ዜና ሊፈጥር የሚችለውን የህዝቡን ተቃውሞ ያሰጋቸው ደብረጽዮን እነርሱ ምዕራብ ትግራይ የሚሉት የወልቃይት ጉዳይ በህገ መንግስቱ አማካኝነት ይፈታል አታስቡ፣ ይህ ካልሆነም በማንኛውም መንገድ ወደኛ እንመልሰዋለን ሲሉ የተሰብሳቢውን ስሜት ሊያረግቡበት ጥረዋል። እንግዲህ ህወሓት እንዲህም ነው። ህወሓት አሁንም መውጫ መግቢያው ጠፍቶበታል። ከውስጥና ከውጭ ዱላው በርክቶበት ወደ ናቀውና አልሞክረውም ወዳለው የድርድር ጠረጴዛ ለመምጣት ወንበር ስቧል። ታሪክ ከዚህ ውጪ ደግ ሊሆንለት የሚችልም አይመስልም። ትግራይም ከዚህ በላይ ህወሓትን ለመሸከም ትከሻው አልችል ብሏል። ራሱ የሚቆጣጠረውን የትግራይ ቴሌቪዥን የሚያስተላልፋቸው እሪታዎችን የተመለከተ ድርጅቱ የገዛ ሚዲያው እንኳን ከእጁ መውጣቱን ይገነዘባል። በየቀኑ በቴሌቪዥኑ screen ላይ የሚወጡ ትግራዋያኑ ስለ ረሃባቸው እና መከራቸው ይተርካሉ። ከዚያም ይህንን የጠየቃቸው ጋዜጠኛ ለዚህ ሁሉ መከራ ተጠያቂው አብይ አህመድ ነው ብሎ ይደመድማል። የህወሓት ድንቁርናና ፕሮፓጋንዳ ያለው እዚህ ላይ ነው። የሶስት ትውልድ አይምሮ ላይ የሰገሰገው ብሔርተኝነት ካለ ዳቦ መቆም እንደማይችል የአመራሮቹ ምቾት እንዲዘነጉት አድርጓቸዋል። ባዶ ሆድና በሽተኛ አካል ጠመንጃ ይዞ እየተዋጋ ይከርምልኛል ብለህ ካሰብክ እንደ ተሳሳትክ የሚገባ ያቀልህ አንተ ላይ ሲቀረቀር ብቻ ነው። ፕሮፓጋንዳን ከጆሴፍ ጎብልስ በኋላ እኛ ብቻ እንጠበብበት ባዩ ህወሓት እንዲህም ደንቁሮ ከዚህ በኋላ የምንዋጋበት አንድም ምክንያት የለንም ባይ ወጣቶችን አደብ ለማስያዝ ልደራደር ነው እያለ ለማባበል ተገዷል። ለዓመታት የተከማቸው እህልና ነዳጅ ተንጠፋጥፏል። በእርዳታ የሚመጣው ስንዴ እንኳን በኪሎ እስከ 50 ብር ለመሸጥ የተገደደው ህወሓት ቀጣዮቹን ወራት ባለበት እንዲሰነብት ቢተው የነደብረ ጽዮን መቀሌ በሚገኘው አፓርታይድ በሚሰኘው መንደር ውስጥ የሚገኙት ቪላዎች በእሳት እንደሚጋዩ ለመናገር ብዙም ማሰብ አያስፈልግም። ለመጨረሻው ጦርነት የታሰበችው የሱዳን ኮሪደርና ካርቱም ስደተኞች ካምፕ ውስጥ ነው የውድብን ትዕዛዝ የሚጠብቀው የሳምሪ ቡድን መውጫ መንገድ ማጣት ሌላኛው የህወሓት አንገት ላይ የተጣለ ገዳይ ገመድ ሆኗል። በዚህኛው የመረብ ወንዝ በኩል ደግሞ የሌት ቅዠታቸው ኢሳያስ በአልጀርስ ስምምነት መሰረት በተወሰነለት ህጋዊ መሬት ላይ በውጊያ የደደሩ ወጣቶችን ቃታ ሲይዞ ለመጨረሻው ጨዋታ ፊሽካው እስኪነፋ መጠበቁ አንዱ የህወሓት በር ለዘላለም መከርቸሙን ያስረግጣል። ከውስጥ ወደ ውጪ ስንመለከት ደግሞ ለድርጅቱ ስስ ልብ የነበራቸው ብዙ ሀገራትና ተቋማት ከዚህ ወዲህ እየሞተ ካለ ድርጅት ጋር ለመተቃቀፍ ፍቃደኛ ለመሆናቸውን በአደባባይ ጭምር እየተናገሩ ነው። ለዚህም ማሳያም የሆነን አንድ ሳምንት ከፈጀው የዲፕሎማቶቹ ከመቀሌ አዲስ አበባ የተደረገው ምልልስ የተደመደመበት ሁነት ነው።
ነው። የትግራይ ክልል መንግስት ከማለት ይልቅ ህወሓት እያሉ በመግለጫቸው መጠቀማቸው በራሱ የህወሓትን ዲፕሎማሲያዊ ሽንፈት ግልጽ አድርጎ ያሳያል። እቺ ትንሽ የምትመስለው ግን ደግሞ በዲፕሎማቱ ክበብ ውስጥ ብዙ ዋጋ ያላት ስም አጠራር በህወሓት በቁጭት እስከ መቀበል መድረሱ የሳኦላዊ እብሪቱን መዳፈን ባይሆን እንኳን መተንፈሱን በሚገባ ይነግረናል። የድርጅቱ ሰዎች በዚች የትግራይ ክልል መንግስት አለመባል የፈጠረውን ቁጭት የምንገነዘበው ተከፋዮቹ የህወሓት የማህበራዊ ሚዲያው ሰዎች በፈረንጅ አፍ ብስጭታቸውን መቆጣጠር አለመቻላቸውን ስንታዘብ ነው። ከዚህ ባለፈ ደግሞ የተዘገበው የአፍሪካ ህብረት አደራዳሪነት ጉዳይ በመጨረሻ መጀመሩ ህወሓት ላይ የመጨረሻውን ከፈን ሊጣል በደጅ መሆኑን ይነግረናል። እነ ደብረ ጽዮን ከትግራይ ህዝብም ሆነ ከኢትዮጵያ ትህትና ውጪ በባለጉ ቃላት በመግለጫዎቻቸው ጭምር ሲጠሯቸው የነበሩት ኦሉሴጉን ኦባሳንጆ መካከላቸው ቁጭ ባሉት ከብልጽግና ተወካዮች ጋር መነጋገር መጀመራቸው ከደደቢት ወደ ደደቢት ለመመለስ 46 ዓመት ለፈጀበት ድርጅት ማምሻውን ለመቅረቡ ምስክር ነው። መቼም እንኳን እንደ ህወሓት ለመሰለ ሁሉንም ይዞ ሁሉንም ላጣ ድርጅት ይቅርና ከመ አልቦ ለሆነም ወዳጅ አይጠፋምና አሁን በተጨማሪ ደቂቃ ህወሓት አንድ ወዳጅ ብቻ የቀረው መስሏል። ያ ወዳጁም ከኢምፔሪያሊስታዊ የቅኝ ግዛት ምኞቱ የማይረግበው የአውሮፓ ህብረትም ሆኗል። አሜሪካዊቷ የአፍሪካ ጉዳዮች ምክትል ኃላፊ ከኦባሳንጆ ውጪ ሌላ ሽምግልና መቼም አይገባም ከማለቷ ባለፈ የድርድሩን ቀንና ቦታ የሚያሳውቁን ኦባሳንጆ ናቸው ማለቷን ለሰማ እንደ ህወሓት ያለ ስብስብ ማድረግ የሚችለው ነገር የመጨረሻዎቹን ደቂቃዎች መቁጠር ብቻ ነው። ስማቸው ያልተገለጹት የፌዴራል መንግስቱና የህወሓቱ ሰው በእኚህ አዛውንት አሸማጋይነት አማካኝነት መገናኘታቸው በተሰማ በሰዓታት ልዩነት ውስጥ የአውሮፓ ህብረት ያሰማው ወሬ አስተዛዛቢም ሆኗል። የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦሬል በመጨረሻ ደቂቃ ለህወሓት አለው ብለውታል። በህብረቱ ድረገጽ ላይ በጻፉት ረዘም ያለ አርቲቡርቲ ሀተታም ትንፋሽ ላጠረው ቡድን ህወሓት ላይ እፍ ሊሉበት ሞክረዋል። የአገር ሉዓላዊነት የሚባል ቅዱስ እሴት እንዳለ እንኳን የህወሓት ፍቅር ያሳታቸው ቦሬል ከአውሮፓ ህብረት ጋር ኢትዮጵያ መወዳጀት ከፈለገች ለትግራይ ክልል ማድረግ አለባት ያሉትን ሲዘረዝሩም በችኮላ ነበር። ድርድር ላይ የቆመ የተኩስ ማቆም፣ ያልተቋረጠ የሰብአዊ እርዳታ ማቅረብ፣ ክልል ውስጥ የአገልግሎት ሙሉ ለሙሉ መጀመርና ወንጀል የሰሩትን ለፍርድ ማቅረብ ከኛ ጋር ለሚኖር ግንኙነት ቅድመ ሁኔታዎች ናቸው ያሉ ቦሬል የኢትዮጵያ መንግስት ይህንን ማድረግ አለበት ሲሉ ትዕዛዝ መሰል ኃይለ ቃላትን ተጠቅመዋል። ድርድሩን አስመልክቶ የአፍሪካ ህብረት ላወጣው ሰፊ መግለጫ ምላሽ ከመስጠት ይልቅ የአፍሪካ ህብረት በመግለጫው ኤርትራና የኤርትራ ሪፐብሊክ ብሎ መጥራቱ አስቆጥቶኛል ሲል ያሽሟጠጠው ጌታቸው ረዳ ለቦሬል ውዳሴ ለማዝነብ ግን ደቂቃዎችን መታገስ እንኳን አልቻለም። እንደ ቦሬል ታማኝ የለም ያለው ጌታቸው የአውሮፓ ህብረትን ድጋፍ የመርህ ጉዳይም ብሎታል። ለአውሮፓ ህብረትም ሆነ እንደ ቦሬል ለመሰሉ ጸረ ጥቁር ሰዎች ከዚህ በኋላ ያለው ምርጫ አንድ ነው። ታሪክ ከዘነጋው ህወሓት ጋር በማበር ከኢትዮጵያ ጋር ለሁልጊዜው መፋታት አሊያም ኢምፔሪያሊስታዊ ጥማታቸውን ወዲያ ጥሎ ከመሰረታዊ የርትዕ መንፈስ ጋር መቆም። ድርድር የሚል ቃል በተሰማ ቅስፈት ሁሉ ብዙም አደባባዩ ላይ ሲናገሩ ባንሰማም አንዳንዶች ግን ደጋግሞ የሚያነሱት ጭብጥ አለ። ህወሓት የሚደራደር ቡድን አይደለምና ጊዜና ተስፋን በድርድር ስም ማባከን አያስፈልገንም የሚል። ይህንም መከራከሪያ ደግሞ የሚነግረን ጉምቱ ፖለቲከኛችን አንዳርጋቸው ጽጌ በጸለምተኝነት ላለመከሰስ እጅጉኑ በመጠንቀቅ የክርክሩ ማቆሚያ የህወሓትን የቅድመ ፖለቲካ ታሪክ ላይ አንተርሷል። ይህ አስተያየት እውነትም አለው። ከላይ እንጂ ከታች ለመሆን አልተፈጠርኩም ባዩ ህወሓት መነጋገርና መወያየት የሚሉት የሲቪል ፖለቲካ ተከባሪ እሴቶችን አያውቋቸውም፣ ኑሯቸውም አያውቅም። አሁን ግን ያለው ምርጫ ምንድን ነው? ሁለት አማራጮች ብቻ ለፊቱ ተደቅኗል። አንድም ለይስሙላም ቢሆን እንኳን ወደ ጠረጴዛው መሄድ አሊያም በመቶ የሚቆጠሩ ወጣቶቹን ይዞ ትግራይን ይዞ ወደ ገሃነም መውረድ። አንዳንድ እብሪት ካልሞተ የሚያዳፍነው አንድም ምድራዊ ኃይል የለምና ህወሓት ይህንን ሲኦላዊ አማራጭ አይከተልም ብሎ መገመትም እጅግ አስቸጋሪ ነው። አዲዮስ ህወሓት፣ የዛሬን አበቃን። ይህ አንድ አፍታ ነው።